ፊቂህ ክፍል 73። بسم الله الرحمن الرحيم، الحمد لله، الصلاة والسلام على رسول الله صلى الله عليه وسلم. أما بعد، فيا عباد الله، السلام عليكم ورحمة الله وبركاته። እንደምን አላችሁልኝ ውድ እህቶቼ፣ እንደምን ከረማችሁልኝ? አልሐምዱሊላህ። ኢንሻአላህ ሰላት የሁለት ሀገር መብራት የተሰኘው ተከታታይ ፕሮግራማችን ኢንሻአላህ እንደቀጠለ ነው። ሰላት ለመስገድ ዝግጅት ይዘናል። እንግዲህ ኢንሻአላህ ትክክለኛ ሰላት፣ አላህ ዘንድ ተቀባይነት ያላት ሰላት፣ የነቢዩን ዓለይሂ ሰላቱ ወሰላም አይነት ሰላት መስገድ ትፈልጊያለሽ እህቴ ወንድሜ ሆይ? ሰላትህ እንዲስተካከል ትፈልጋለህ? ኢንሻአላህ የነቢዩን ዓለይሂ ሰላቱ ወሰላም ሱናዎች፣ የነቢዩን ዓለይሂ ሰላቱ ወሰላም የሶላት አተገባበር ኢንሻአላህ በተከታታይ እየተማርን እንገኛለን። ቅያምን አይተናል። ንያ ምን እንደሆነ አይተናል። ስለዚህ ሰውየው ለሶላት ተስተካክሎ ቁሟል። ንያ እያደረገ ነው። አሁን ምን ይበል? ኢንሻአላህ የዛሬው ትምህርታችን ይሄ ነው። ወየብደኡ ቢተክቢረቲል ኢሕራም። አሁን ሰዓቱ የተክቢረተል ኢሕራም ነው። የትልቁ ጥሪ፣ ወደ ትልቁ ዒባዳ የመግቢያ የቃል ኪዳን ሰነድ ነው። ቃል ኪዳን የምንፈጽምበት ነው። አላሁ አክበር። ሁሉም ነገር እኮ መግቢያ ያለው እስልምና ውስጥ። ኒካህ ሐላል የሚሆነው፣ ትዳር ሐላል የሚሆነው ኒካህ ሲታሰር ነው። አላሁ አክበር። ልክ በዚያው ልክ ሶላትም፣ ሶላት ውስጥ መግባታችን የሚታወቀው፣ ሶላቷ ከአላህ ጋር ግንኙነቷ የሚከፈተው በተክቢረተል ኢሕራም ነው። ተክቢረተል ኢሕራም ከሌለ ሶላት ስለሌለ ማለት ነው። አላሁ አክበር ብሎ ሰውየው ሲሐርም ወደ አላህ ፊቱን አዞረ ማለት ነው። ግንኙነቱን ኔትወርኩን ከአላህ ዘረጋ ማለት ነው። ሌላ ምንም አይነት ነገር አያስፈልገውም። የዱንያ ግሳንግሶችን፣ የሐሳብ ኮተቶችን፣ ሹብሃቶችን፣ ወስዋሶችን ወደዛ አሽቀንጥሮ ጥሎ ወደ አላህ ፊቱን ይዞራል። ተክቢረተል ኢሕራም ትልቅ ጉልበት። አላሁ አክበር። ሁሌም አላህን የምንገናኝበት ትልቅ መስመር ነው ተክቢረተል ኢሕራም። ለምን? ሰላት የምንገባበት ትልቅ ድልድይ ስለሆነ ማለት ነው። ኢንሻአላህ ተክቢረተል ኢሕራምን የተመለከቱ ሑክሞችን ብይኖችን ነው የምናየው። የመዝሃቦችን አስተያየት ብናመጣው በ10 በ20 ክፍል ላንጨርሰው እንችላለን። ዞሮ ዞሮ ከዚህ በፊትም ነግሬያቸዋለሁ። መዝሃቦች ቁርአንና ሐዲስን በተረዱበት አግባብ ያስቀምጡታል። እኛ ደግሞ ፊቅህን እየተማርን ያለነው በቁርአንና በሐዲስ መነጽር ነው። ይህን ስል ግን ከብዙዎቹ መዝሃቦች ጋር የሚገጥም ነው ማለት ነው። ምክንያቱም አብዛኛዎቹ ዑለሞች የተስማሙባቸው ነጥቦች ናቸው እዚህ ላይ እያነሳን ያለነው ማለት ነው። ኢንሻአላህ ተክቢረተል ኢሕራም ምንድን ነው የሚለው እናያለን። ተክቢረቱል ኢሕራም ሩክኑን ሚን አርካን ሰላቲ፣ ከሰላት መሰረቶች ውስጥ እንግዲህ አንዱ መሰረት ነው ተክቢረተል ኢሕራም። ሰውየው ወደ ሰላት ሲገባ አላሁ አክበር ብሎ የሚሐርምበት ቃል ማለት ነው። ላ ተንዓቂድ ሰላተ ኢላ ቢሃ፣ ሰላት አትታሰርም። የሰላት ማሰሪያ ነው። የሰላት ቁልፍ ነው። ሶላቱን የምንከፍትበት ስለሆነ አርካን ነው፣ ግዴታ ነው ይህን ማምጣት ማለት ነው። ወሃዛ ማ ዘሀበ ኢለይህ ጅምሁሩ ልዑለማኢ፣ ይሄ እንግዲህ አብዛኛዎቹ ዑለሞች አብዛኛዎቹ መዝሃቦች የተስማሙበት ነው። እንግዲህ ጅምሁር ከተስማማበት ያው ራጅሕ ነው ማለት ነው። ተቀባይነቱ በጣም ከፍተኛ ይሆናል ማለት ነው። لما ثبت عن علي بن أبي طالب رضي الله عنه عن النبي صلى الله عليه وسلم قال: مفتاح الصلاة الطهور። ነቢዩ ዓለይሂ ሰላቱ ወሰላም ምን አሉ? ሚፍታሑ ሰላት አሉ፣ የሶላት ቁልፍ አሉ፣ አጠሁሩ ጠሃራ ነው አሉ። ወተሕሪሙሃ የምንከለክልበት ከሌላ ነገሮች ከሶላት ውጭ ያሉ ነገሮች የሚገደቡበት ወደ ሶላቱ መግባታችን የሚበሰርበት ደግሞ አተክቢር በተክቢራ ነው አሉ። ተክቢረተል ኢሕራም ማለታቸው ነው። አላሁ አክበር ሲል ሌሎች ነገሮች ተሕሪም ተደረጉ፣ ተከለከሉ ማለት ነው።
ሶላቷና ሶላቷ ብቻ። ወተሕሊሉሃ አሉ። እንግዲህ ተሕሪም ተደርጎ ነበር፣ ክልክል ተደርጓል በተክቢራ። ሶላት ውስጥ የማይፈቀዱ ተግባራቶች ሁሉ ታገዱ ማለት ነው በተክቢራ። ሰውየው አላሁ አክበር ብሎ ኢሕራም ሲያደርግ ከሶላት ውጭ ያሉ ተግባራቶች ክልክል ተደረጉ ማለት ነው። ሐራም ተደረጉ፣ ተሕሪም ተደረጉ ማለት። ወተሕሊሉሃ መፍቻዋሳ መፈቻዋ አተስሊም አሉ፣ ማሰላመት ነው አሉ። በተክቢራ እናስረዋለን፣ በተስሊም ደግሞ እንከፍተዋለን ማለት ነው። መጨረሻ ላይ ሰውየው ሰላሙ ዓለይኩም ወረሕመቱላህ ብሎ ሶላቱን ተሕሊል ያደርጋል ማለት ነው። ይከፍተዋል፣ ይጨርሰዋል ማለት ነው። ሐራም የነበረው ነገር ሁሉ ማውራት፣ መብላት፣ መጠጣት ሐላል ሆነ ማለት ነው። ተሕሊል ተደረገ። ይሄ ሐዲስ እንግዲህ ሐሰን ደረጃ ያለው ሐዲስ ነው። ረዋሁ አቡ ዳውድ፣ ትርሚዚ፣ ኢብኑ ማጅህና አሕመድ የዘገቡት ሐዲስ ነው ማለት ነው። وفي حديث المسيء صلاته ሶላቱን አበላሽቶ ነቢዩ ዓለይሂ ሰላቱ ወሰላም እንዲደግም እንዲያስተካክል በመከሩት ሐዲስ ላይ አቡ ሁረይራ ባወሩት ሐዲስ ቀደም ባለው ትምህርታችን ተምረነዋል። እዚያ ላይ ነቢዩ ዓለይሂ ሰላቱ ወሰላም ለሰሓባው ሲያስተምሩት ምንድን ነው ያሉት? ኢዛ ቁምተ ኢለ ሰላቲ አሉት። ለሶላት ስትቆም አሉት፣ እቅያም ላይ ስትሆን ማለት ነው። ገና መጀመሪያ ልትሰግድ ስትቆም አሉት፣ ፈከቢር ተክቢር አድርግ አሉት። አላሁ አክበር ብለህ ኢሕራም አድርግ ብለው አዘውታልና ተክቢረተል ኢሕራም ይሄው የሐዲስ ማስረጃ አለው አርካን ለመሆኑ ማለት ነው። ሙተፈቁን ዐለይህ። ወዒንደ አቢ ዳውድ፣ አቢ ዳውድ ላይ እንደዚሁ ነቢዩ ዓለይሂ ሰላቱ ወሰላም ምን ይላሉ? ላ ተቲሙ ሰላቱ አሓድን ሚነ ናስ አሉ። የሰዎች ሶላት የተሟላች አትሆንም ወይም የሰዎች ሶላት አትሟላም ሐታ የተወضአ ውዱእ እስከሚያደርስ ሚፍታሑ ሰላት አጠሁሩ እንዳለው ማለት ነው። ፈየضዐ ልውዱአ መዋዲዐሁ ውዱእ የሚደረገውን ቦታ ሁሉ ውዱእ እስከሚያደርግ ድረስ አሟልቶ አስተካክሎ ውዱእ እስከሚያደርግ ድረስ ሶላቱ አትሟላም አሉ። ከዚያ ቀጠሉ ነቢዩ ዓለይሂ ሰላቱ ወሰላም ሱመ ዩከቢር ከዚያ ተክቢራ እስከሚያደርግ ድረስ ማለትም ኢሕራም አድርጎ ማለት ነው። ተክቢረተል ኢሕራምን እስከሚያደርግ ድረስ ሶላቱ የተሟላች አትሆንም ይላሉና ይሄ ቁልፍ ጉዳይ ነው፣ ተክቢረተል ኢሕራም ማለት ነው። ከዚህ ጋር ተያይዞ እንግዲህ የምናያቸው ነጥቦች አሉ፣ ወሳኝ ነጥቦች። እንደ ሙስሊም በተክቢረተል ኢሕራም ዙሪያ ማወቅ ያለብን ጉዳይ አለ። እንደው ይሄ ዝም ብሎ የዕውር ድንብር ጉዞ አያስፈልግም። ግማሹ ተክቢራ ሲያደርግ እንደፈለገ ቃላት ይጠቀማል። አላሁ አክበር። ይሄ ሶላት ማለት እኮ እህቶቼ ጨዋታ አይደለም፣ ዛዛታ ቀልድ አይደለም። ለማይረቡ ለማይጠቅሙ ነገሮች በጣም ተጠንቅቀን ነው የምንፈጽመው። በጣም በቃ ትኩረት ሰጥተን ነው። ይሄ እኮ ሶላታችን ነው እህቶቼ። ነገ ጧት በጀነትና በጀሃነም መካከል ትልቅ ውሳኔ የሚያስወስን ጉዳይ ነው። ገና መጀመሪያ ላይ ሒሳብ ሲደረግ ሶላትሽ ከጠፋ ሌላው ፋይልሽ አይታይም እህቴ። ይህን ማወቅ አለብን። ትልቁ ፋይልሽ፣ ትልቁ ልትለፊበት የምትገባው ዱንያ ላይ እጣ ፈንታሽ ሶላትሽ ነው። በሶላቱ የቀለደ ትውልድ አሁንም ደግመን ደጋግመን እያልነው ነው። በቃ የከሰረ ትውልድ ነው። ለምንም አይሆንም። ሰላት የማይሰግድ ባል ካለሽ ከስረሻል። ሰላት የማትሰግድ ሚስት ካለክ ሚስት አለኝ ብለህ እንዳታወራ። አለቃ በቃ። ለሶላቱ ያልታመነ ሰው ለትዳሩ፣ ለአማና በቃ ለምንም ነገር ሊታመን አይችልም። ለምንም ነገር ወላሂ በቃ ለአላህ ለጌታው አልታመነማ። ስለዚህ ትልቅ ጥንቃቄ ያስፈልገዋል። ወላሂ ተክቢረተል ኢሕራም ላይ ብዙ ስህተቶች አሉ። እዚያ ላይ ያሉትን ነገሮች ኢንሻአላህ ለማቅረብ ሞክራለሁኝ። አንደኛ ነጥብ የጅቡ አን የእትየ ቢተክቢረቲል ኢሕራሚ ወሁወ ቃኢሙን ካሚለል ኢዕቲዳሊ። የመጀመሪያው ነጥብ ይሄ ነው። ተክቢረተል ኢሕራም ሲደረግ ሰውየው በትክክል ቁሞ ተስተካክሎ ነው። ግማሹ ሶፍ ላይ ተስተካክሎ ሳይገባ ገና እየተጓዘ መንገድ ላይ ያለ ተክቢራ አድርጎ የሚሐርም አለ። ይሄ ስህተት ነው። ይሄ ስህተት ነው። ስለዚህ የመጀመሪያው ነጥብ ምንድን ነው? የጅቡ ነው፣ ዋጅብ ነው። أن يأتي بتكبيرة الإحرام ተክቢራዋን እንዲያመጣ ግድ ይሆንበታል። وهو قائم ቁሞ ማለት ነው። ሶፉ መስገጃው ላይ ሰጃዳችን ላይ በደንብ ቁመን ተስተካክለን የምንሰግደውን ማወቅ አለብን። كامل الاعتدال የተስተካከለ ቁመና ላይ ሆኖ ማለት ነው። ተስተካከለ አቋቋም ላይ መሆን አለበት። ሶፉ ይገባል። ተስተካክሎ ከቆሙ በኋላ الله أكبر ነው። በተለይ በጣም የሚያሳዝነው ሩኩዕ ላይ ኢማሙ ለምሳሌ መስጅድ የምንሰግድ ሰዎች ብዙ ጊዜ የምንፈጽመው ስህተት አለ። ኢማሙ ሩኩዕ ላይ ሆኖ ረክዓውን ለማግኘት በሩጫ አላሁ መሮጥ እኮ አያስፈልግም። ራሱ የደረሳችሁበትን ስገዱ፣ ያመለጣችሁን አሟሉ ነው ያሉት ነቢዩ ዓለይሂ ሰላቱ ወሰላም። ይሄ ሙስሊም ባህሪ አይደለም። የነቢዩን ዓለይሂ ሰላቱ ወሰላም ሱና ተከትለን እንሰራለን ካልን ነቢዩን ዓለይሂ ሰላቱ ወሰላም እንከተል። አለበለዚያ ልቦለድና ዲን አብሮ አይሄድም። ስለዚህ ሩኩዕ ላይ ያለ ኢማሙ ረካዑን ለማግኘት ሲባል ዝም ብሎ الله أكبر ብሎ ወደ ሩኩዕ የሚሄድ አለ። ተክቢረተል ኢሕራምን ኢሕራም ሳያደርግ الله أكبر ብለህ የወረድከው እኮ የሩኩዕ ተክቢራ እንጂ ተክቢረተል ኢሕራምን አላመጣህም። ስለዚህ ማንኛውም ሰው ረክዓ ላይ ሆነውም የደረሰ ቢሆን ሩኩዕ ላይ ቢሆን የደረሰ ቢሆን በመጀመሪያ ኢሕራም ማድረግ አለበት ለሶላት። الله أكبر ብሎ ሐርሞ መልሶ ደግሞ እንደገና الله أكبر ብሎ ነው መውረድ ያለበት። ሁለት ተክቢራ ማለት ነው። እዚህ ላይ ብዙ ሰው ስህተት ይፈጽማልና ይሄ መታረም አለበት። فعن أبي حميد رضي الله عنه أن النبي صلى الله عليه وسلم كان إذا قام إلى الصلاة ነቢዩ ዓለይሂ ሰላቱ ወሰላም ይላሉ አቢ ሑመይድ የነቢዩን አሰጋገድ ሲነግሩን إذا قام إلى الصلاة ወደ ሶላት ሲቆሙ አሉ ነቢዩ ዓለይሂ ሰላቱ ወሰላምን اعتدل ተስተካከለ፣ قائما ቁሞ ይስተካከላል አሉ። ይሄ መጀመሪያ ነው። ስለዚህ ለቅያም ለተክቢረተል ኢሕራም ኢዕቲዳሉ ቅያሙ ላይ በጣም በጣም ወሳኝ ነገሩን መከተል ይኖርብናል። ከዛ ورفع يديه ثم قال እጃቸው ወደ ላይ ብድግ ያደርጉና الله أكبر ብለው ኢሕራም ያደርጋሉ ማለት ነው። ይሄ ነው የነቢዩ ዓለይሂ ሰላቱ ወሰላም ሱና። ታዲያ እኛ ከየት እያመጣ ነው? ሶላት ላይ ያለ ጉድ እኮ ሱብሓነላህ። ይሄ ሁሉ ቢድዓ፣ ይሄ ሁሉ ኮተት ትክክለኛውን እውቀት ካለመያዝ የመጣ ነው። እናስተካክል ነው። ነወዊ ምን ይላሉ ረሒመሁላህ? መጅሙዕ በተባለ ኪታባቸው ቅጽ 3 ገጽ 296 ላይ فإن أتى بحرف منها አሉ في غير حال القيام ሳይቆም በትክክል ሳይቆም ዝም ብሎ ሐርፍ ቢያመጣ لم تنعقد صلاته فرضا بلا خلاف የፈርድ ሶላት ከሆነች በተለይ ሶላቱ አልታሰረችም አሉ። እሱና ሶላቱ ላይ ኺላፍ ስላለ ነው። ገና ተስተካክሎ ሳይቆም እየሮጠ መጥቶ بحرف ማለት ያው الله أكبر ከሚሉት አንዷን ፊደል እንኳን ሙሉውን ቀርቶ አይደለም ለማለት ነው። ምክንያቱም الله أكبر ወይ አሊፉን እንዳለ ገና አልተስተካከለም ነበረ፣ ወይም አላህ እንዳለ አክበር የሚለውን ተስተካክሎ ሊሆን ይችላል፣ ተስተካክሎ ቁሞ ሊሆን ይችላል። አላህ የምትለዋን ቃል ደግሞ እየመጣ ገና ወደ ሶፉ እየገባ ተናግሯት ከሆነ እንኳን ሙሉውን ቀርቶ አይደለም አንድ ሐርፍ እንኳ ተስተካክሎ ሳይቆም ከተናገረ ሰላቱ ይበላሻል ነው የሚሉት። ታዲያ እኛ እንዴት ነው ሰላታችን? የብዙ ሰው ሰላት እስኪ እንመልከተው። ወላሂ ቤተሰቦቻችን የሚሰግዱትን ሰላት እስኪ እንየው። ሩኩዕ የለው፣ ሱጁድ የለው፣ ቅያም የለው። الله أكبر ዝም ብሎ መጎናበስ በቃ። ሶላት እኮ አለው፣ ዚክር አለው እኮ የራሱ። አስተካክሎ እኮ ተክቢራ እንኳ የማይለው ስንትና ስንት ነው። እኛ ምን እንሰራለን? ይሄ ሁሉ ሰው እያንዳንዱ እኮ ቤተሰቡን፣ እናቱን፣ አባቱን፣ እህቱን፣ ወንድሙን ቢያስተምር الله أكبر አጅር ያለው ነገር ነው። እኛ ምን ያዘን? ሐሜት ያዘን። الله أكبር መሰነጣጠቅ ያዘን።
አዎ፣ ሽርክና ቢድዓ እኮ ሰውን ብጥር አድርጎ በጎራ ይለያል። ትክክል ነው። በዚያው ልክ ደግሞ እንዲህ አይነትም ዋጅብ ተግባራቶችንም ማስተማር አለብን። እንዲሁ ዝም ብሎ በመባላት፣ እንዲሁ ዝም ብሎ በመለጣጠፍ፣ በታፔላ እስ በራሳችን ስያሜ በመወጣጣት ወላሂ ይህን ኡማ ማስተማር አንችልም። እናስተምረው። እውቀት በራሱ ትልቅ ኃይል ነው። ወደ አንድነት ያመጣዋል ኡማውን ኢንሻአላህ። ዞሮ ዞሮ ግን ትልቁ ነጥብ ሊያዝ የሚገባው ሰዎች በአንድ የቢድዓ ጥላ ስር ይሄ ኡማ አይጠለልም ኢንሻአላህ። ኢንሻአላህ በተውሂድ ትልቅ አርማ ስር ይሰባሰባል ኢንሻአላህ። ምናልባት እኛ ለመወደድ፣ ጀማዓ ለማብዛት፣ ድጋፍ እንዲኖር ለማድረግ ብለን ሐቅን እየደበቅን የምንሄድ ሰዎች አላህን እንፍራ። ቢድዓውን ቢድዓ፣ ሽርኩን ሽርክ እያልን ማስተማር አለብን። ይሄ ሲሆን ነው ኡማው እየነጠረ እየተስተካከለ መስመር እየያዘ የሚሄደው፣ ሰላታችንም ተስተካክላ እኛንም ፈላህ የምትሰጠን ማለት ነው። አለበለዚያ ዝም ብሎ ይሄ ስፖርት አይነት የሆነ ሰላት እኛንም አልገዛንም፣ እኛንም አላስተካከለንም፣ ያው መጨረሻችን አያምርም ማለት ነው ኢንሻአላህ። ሁለተኛው ነጥብ ከዚሁ ከተክቢረተል ኢሕራም ተያይዞ የተዓየኑ ለፍዙ አላሁ አክበር፣ አላሁ አክበር የሚለው ቃል ለዚሁ ለተክቢረተል ኢሕራም የተቀመጠ ነገር ነው። በሌላ ቃል መቀየር አይቻልም። ወላ ዩጅዚኡ ገይሩሁ፣ ሌላ ቃል አያብቃቃውም ማለት ነው። ወለው ቃመ መቃመሁ ሚስሉ፣ ልክ በእርሱ አይነት ሆኖ ለምሳሌ አላሁ አዕዘም፣ አላሁ አጀል ብሎ አንድ ሰው ኢሕራም ቢያደርግ ሰላት ትክክል አይሆንም ማለት ነው። ይሄ ተውቂፍያ ነው። ከነቢዩ ዓለይሂ ሰላቱ ወሰላም የተላለፈ ስለሆነ እንዳለ ይኸው ቃል ነው ተግባራዊ የሚደረገው። በትርጉም ደረጃ እንግዳ ተመሳሳይ ናቸው። አላሁ አጀል ላቅ ከፍ ያለው ጌታ፣ አላሁ አዕዘም ትልቁ የሆነው ጌታ፣ ታላቁ ጌታችን ማለት ነው። ያው ተመሳሳይ ነው ትርጉሙ ከአላሁ አክበር ጋር። ግን ይሄ ራሱ ነቢዩ ዓለይሂ ሰላቱ ወሰላም ያስቀመጡት ስለሆነ ቃሉን መቀየር አይቻልም። እንዲሁ ዝም ብሎ አንድ ሰው አላሁ አዕዘም ብሎ ወደ ሶላት ቢገባ ሶላቱ አልታሰረም ነው፣ አያብቃቃውም ነው፣ ኺላፍ ስላለው። ለምንድን ነው? ወልአፍደሉ አላ የእትየ ኢላ ቢለፍዚ አላሁ አክበር፣ አላሁ አክበር ከሚለው ቃል ውጭ በሌላ መምጣት የለበትም። ለምን? ሊውሩድህ ሃከዛ ፊ ልሐዲስ ሱመ ቁል አላሁ አክበር፣ ሐዲስ ላይ የመጣው ከዚያ በኋላ ተስተካክለህ ከቆምክ በኋላ አላሁ አክበር በል ብለው ነው ያዘዙትና ሰሓባውን ይሄው እንዳለ ነው የሚጸድቀው። ነገር ግን ፈኢን ካነ ላ ዩሕሲኑ ልዓረቢየተ፣ ምንም ዓረበኛ የማይችል ከሆነ፣ አሳምሮ የማይል ማለት ነው፣ ለሕን ካለበት የቃላት ግድፈት የሚያመጣ ከሆነ ግን ፈዩጅዚኡ አን የእትየ ቢተክቢሪ ቢሉገቲሂ፣ በቋንቋው ሊያመጣ ይችላል። ይህንን ትርጉሙን ማለት ነው። አላህ ታላቅ ነው ብሎ ማለት ነው በቋንቋው። ልብ በሉ ግን ምንም አረበኛ መናገር የማይችል ከሆነ ነው። ሰውም ነግሮት መሐፈዝ አልቻለም። መሐፈዝም ብቻ አይደለም፣ ቃላት እያበላሸ ወይ አላሁ አክባር ባ ብሎ የሚስብ ከሆነ ወይም አላሁ አክበር ዋው የሚጨምር ከሆነ ሌሎችም ነገሮች በቃ አፉ ላይ እምቢ ካለው በራሱ በቋንቋው በአማርኛም ከሆነ በአማርኛ በሌላም ከሆነ ሊያመጣ ይችላል ይላሉ ዑለሞች። ማስረጃቸው ምንድን ነው? ፈተቁላሃ መስተጧዕቱም። ይሄ ታላቅ የቁርአን አያ ነው። ብዙ ቦታ ላይ የሚያግዘን በቃ ምርኩዝ የሆነው የቁርአን አያ ነው። ሱብሓነላህ፣ አላህን በምትችሉት አቅም ፍሩት ይላል አላህ። ይሄ ሰው ደግሞ እምቢ አለው አፉ ላይ በቃ። ስለዚህ በሚችለው አላህን ይፈራል ማለት ነው። ሌላው ከዚሁ ጋር ተያይዞ ሶስተኛው ቁልፍ ነጥብ ማለት ነው ተክቢረተል ኢሕራሙ የሚደረግበት ሁኔታ እንዴት ነው ነው። ድምፅን ከፍ ተደርጎ ነው? በተለምዶ ይሄ በቀልባችን የምንለው አለ በውስጥ ወይስ በሲር ድምፃችንን ዝቅ አድርጎ ነው? እንዴት ነው? ይሄንኛው ሌላው የምናውቀው ነጥብ ነው።
ልናውቀው የሚገባ ቁልፍ ጉዳይ ነው። ግማሾቻችን ዝም ብሎ በቀልባችን በውስጥ በልባችን ማለት ነው፣ በውስጥ ታዋቂነት ዝም ብለን እጃችንን ብቻ ብድግ አድርገን ወደ ሶላት ሐርመን በውስጥ ብለን ተናግረን የምንገባለን። ግማሾቻችን በጣም ድምፃችንን ከፍ አድርገን የምንገባለን። ግማሾቻችን ደግሞ የተወሰነው ድምፃችንን ዝቅ አድርገን ኢሕራም በማድረግ ወደ ሶላት የምንገባለን። የትኛው ነው ትክክል? ኢንሻአላህ አሁንም ለማቅረብ ሞክራለሁኝ። يتعين عليه التلفظ بالتكبير والمقصود حركة الشفتين بالنطق بها። ተፈላጊው ነጥብ ይሄ ነው። እንግዲህ አላሁ አክበር ስንል ሐረከቱ ሸፈተይን ሁለት ከንፈሮችን ማንቀሳቀስ፣ ያው ቃላቱን በምንለው ልክ ማለት ነው። አላሁ አክበር ስንል ሐረከቱ ሸፈተይን ነው የሚያስፈልገው። ማለትም የከንፈሮቻችን መንቀሳቀስ፣ በጣም ከፍ ያለ ድምፅ አያስፈልግም ማለት ነው። ወላ የክፊ ኢምራሩ ዛሊከ ዐለል ቀልብ፣ ቀልብም ላይ አፍሶ ዝም ብሎ አሁን ተክቢረተል ኢሕራም ብያለሁ ብሎ ወደ ሶላት መግባት አይቻልም። በቀልብ የሚባል ነገር የለም። فإن كان منفردا أو مأموما لا يشترط الجهر بها ولا إسماع نفسه على الصحيح። ብቻውንም ሆነ ከኢማም ተከትሎም የሚሰግድ ሆነ ድምፁን ማሰማት አያስፈልግም፣ ከፍ አድርጎ ማለት ነው። ራሱን የማሰማት ያክል ቀድርም አያስፈልግም ነው የሚሉት በተረጋገጠው መረጃ። በል የክፊ ይበቃዋል፣ ሐረከቱ ሸፈተይኒ ሲረን፣ ሲር አድርጎ በጣም ድምፁ በቀነሰ ማለት መልኩ አላሁ አክበር ብሎ ለራሱ ከሚሰማው ድምፅ በታች አድርጎ ኢሕራም ማድረግ ተገቢ ነው ማለት ነው። ወኢን ካነ ኢማመን፣ ነገር ግን ኢማም ከሆነ አስማዐ መን ወራአሁ ውጁበን፣ ከኋላ ያለውን ማሰማት ግድ ይለዋልና ድምፁን ከፍ አድርጎ ነው ኢሕራም ሲያደርግ ኢማም የሆነ ሰው ማለት ነው። ወኢን ካነ ሰውቱሁ ደዒፈን፣ ድምፁ እንደዚሁ በጣም ደካማ የሆነ ኢማም ከሆነ استعان بمبلغ عنه፣ ሌላ የሚያስተጋባ ሙበሊግ ሰው ካለ በሱ ይታገዛል። ድምፁ የማይሰማ ኢማም ከሆነ ማለት ነው። ይህም ማስረጃ ስላለው ማለት ነው። لحديث أن النبي صلى الله عليه وسلم في مرضه بالناس፣ ነቢዩ ዓለይሂ ሰላቱ ወሰላም ታመው ሰዎችን ሲያሰግዱ በነበረበት ጊዜ وأبو بكر رضي الله عنه يسمعهم التكبير፣ አቡበክር ደግሞ ነቢዩ ዓለይሂ ሰላቱ ወሰላም ታመው ስለነበር ድምፃቸው በጣም ዝቅ ያለ ነበርና አቡበክር ደግሞ ለሰሓቦቹ ከኋላ ተከትለው ለሚሰግዱት ያሰሙ ነበር የሚለው ሐዲስ ሙስሊም ዘግበውታል። አቡ ዳውድ፣ እብኑ ማጂህ من حديث جابر بن عبد الله وثبت نحوه عن عائشة في الصحيحين وغيرهما። ስለዚህ ሰሒሕ የሆነ ሐዲስ ነው። በዚህ ማስረጃ መሰረት እንግዲህ ያው ሙበሊግ ይፈቀዳል ማለት ነው። የሚያስተጋባ ለሌላው ከኋላ ላለው መእሙም እንዲሰማ አድርጎ ድምፁን የሚናገር ማለት ነው። አራተኛው ነጥብ ينبغي أن يأتي بالتكبير على وجه الأكمل። ሌላው ተክቢራ ሲያደርግ በደንብ ቃላቶቹን ጠብቆ በደንብ ጠብቆ በስርዓት ነው ማለት ያለበት። አላሁ አክበር ብሎ ሐርፎቹን በደንብ ጠብቆ መናህ አለበት። ወልየሕዘር ይጠንቀቅ ይላሉ ዑለሞች፣ ሚነል ሙኻለፋቲ ሙኻለፋዎችን ተቃራኒ ተግባራቶችን መጠንቀቅ አለበት። ለምሳሌ አላሁ ወአክበር፣ አላሁ ወአክበር፣ አላሁ ወአክበር ቢዚያደቲል ዋው፣ ዋው ጨምሮ ማለት ነው። አላሁ አክበር፣ አላሁ አክበር የሚሉ ሰዎች አሉ። ሐምዟን ትተው ማለት ነው፣ ዋውን በማስገባት ይሄ ስህተት ነው። አው አላሁ አክባር ወይም ባኡን ስበው ቢመድል ባኢ፣ አው አላሁ አጅበር ቢልጂሚ ጂም አድርገው አላሁ አክበር። ብዙ ሰው አለ አላሁ አክበር የሚል፣ አላሁ አጅበር በቃ ብዙ ሰው የሚሳሳተው አለ። ወዩክረሁ አሁንም ይጠላል። አተምጢጡ ቢአን ዩሚደሃ መደን ዛኢዳ ወላሁ አዕለም። እንዲሁ አላሁ አክበር በጣም መሳብ፣ ይሄ በጣም ተጨማሪ የሆነ መሳብ ካለበት በላይ መሳብ እንደዚሁ ይጠላል ነው። ሰላት ውስጥ መደረግ የለበትም ማለት ነው።
ሌላው ولا يكبر المأموم حتى يفرغ الإمام من تكبيره። አምስተኛው ነጥብ፣ ተከትሎ የሚሰግድ ሰው ተከታይ መእሙም ኢማሙ ተክቢራ ሳያደርግ الله أكبر ሳይል ሳያሐርም መሐረም አይችልም። ይሄ አደጋ ነው። ብዙ ሰው ሩኩዕ ሲወርድ አብሮ የሚወርድ አለ። በቃ እኩል አብሮ ኢማሙ ጋር ሱጁድ የሚወርድ አለ። ይሄ ሁሉ ስህተት ነው። ለምን? ኢማም የተደረገው እኮ ሰዎችን እንዲመራ ነው። እኛ እሱን ተከትለን እንጂ የምንሰግደው እኩል በኩል የምንሄድ ሰዎች አለን። ይሄ ስህተት ነው። ኢብኑ ቁዳማ ምን ይላሉ? فإن كبر قبل إمامه لم ينعقد تكبيره። ኢማሙ ሳያሐርም ራሱ ቀድሞ የሐረመ ሰው ሰላቱ አልታሰረችም፣ ትበላሽበታለች ይላሉ። وعليه استئناف التكبير بعد تكبير الإمام። ስለዚህ ከኢማሙ ተክቢራ በኋላ ኢማሙ ከሐረመ በኋላ እንደገና ማደስ አለበት። ተቀድሞ ሐርሞ ከሆነ ወይ የሐረመ መስሎን ሐርመን ኢማሙ እንደገና ከሐረመ እኛም አፍርሰን እንደገና ተክቢራችን መታደስ ይኖርበታል ማለት ነው። አለበለዚያ አደጋ ነው ማለት ነው። ودليل ذلك قوله صلى الله عليه وسلم፣ የዚህ ማስረጃው ምንድነው ይሉናል ነቢዩ ዓለይሂ ሰላቱ ወሰላም፣ إنما جعل الإمام ኢማም የተደረገው አሉ ليؤتم به ሊመሩበት ነው አሉ። ለመሪነት ነው ኢማም የተደረገው እንጂ ፉክክር አብረን እሱ እኩል ሲወርድ አብረን መውረድ ሲሐርም አብሮ መሐረም ሳይሆን ከሱ ኋላ ነው። فإذا كبر فكبروا ነው ያሉት። እሱ الله أكبر ሲሉ እናንተ ደግሞ ከሱ በኋላ። ፋዋ እንግዲህ فكبروا ፋ ተዕቂብና ተርቲብን ታመላክታለች። ያ ማለት ቅደም ተከተላለው ማለት ነው። الله أكبر ሲል ጠብቀን الله أكبر እንጂ الله أكبر الله أكبر ዘዋብሮ የምንልበት ሁኔታ እንደሌለ ያስገነዝባል ማለት ነው። በቋንቋ ሕግ ይሄ فكبروا የሚለው እንግዲህ ሸሪዓችን ይሄን ነው የሚያሳየው። ተክቢረተል ኢሕራም ዙሪያ ያሉ ቁልፍ ነጥቦች ይህን ይመስላሉ። ተክቢራችን እንግዲህ ኢንሻአላህ የነቢዩን መምሰል ካለበት በዚህ አይነት መልኩ ማስተካከልና ሰላታችንን አላህ በሚቀበላት መልኩ ነቢዩ ዓለይሂ ሰላቱ ወሰላም በሰገዱበት መልኩ መስገድ አለብን እላለሁ። ሀዛ ወላሁ አዕለም ወሰለላሁ ወሰለመ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ አጅመዒን። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።